የብዙዎች ቁጭትም ለዓመታት ሳይሆን ለክፍለ ዘመናት የዘለቀ የኢትዮጵያን በአባይ ውሃ የመጠቀም ፍላጎትም ከዛሬ 14 ዓመት በፊት በአባይ ወንዝ ላይ ግድብ የመገደብ ትልም ሲተለም ብዙዎቹን ጮቤ አስረግጧል። የታመቀ ከአባይ ወንዝ ጥም ቆራጭ ውሃ የመጠጣት ጥምም በተስፋ ጉምጀት ታግዞ ህዝቡ በነቂስ ወጥቶ ድጋፉን እንዲያሳይ አድርጎታል። ከአባይ ወንዝ ጥም ቆራጩን ውሃን ጠጥቶ ጥሙን ለመቁረጥ ድፍን 14 ዓመታት ለመጠበቅም ተገዷል። ይህም ሆኖ በአባይ ጉዳይ በአንድ የቆመው ኢትዮጵያዊ ሁሉ ከዚህ በላይ እንኳን ለመጠበቅ ተስፋን የቆረጠ አይመስልም ነበር። ኢትዮጵያዊ ኢትዮጵያዊነቱን መቼም እንደማይተው ሁሉ በአባይም ጉዳይ ተስፋን የሚቆርጥ አልነበረም።
እኔ ደግሞ መስቀል ነው እንደው እድሜ ሰጥቶኝ እንደነሱ ታሪክ ሰርቼ ዛሬ ይገርምሃል ልጄ ለአባይ ያደረግኩት ነገር።
የተሻለ ቤተሰብ ለመመስረት ነው ዛሬ የተጋባ ነው። የተሻለ አገር እንዲኖረን ትንሽ አስተዋጽኦ አድርገናል።
ታላቁ የኢትዮጵያ ህዳሴ ግድብ ተገንብቶ እዚህ መድረስም እንደ ህልም የሚቆጠር ነው። ምክንያቱም ግድቡ ከፊቱ በርካታ ጋሬጣዎችና መሰናክሎች ነበሩበትና ከታችኛው ተፋሰስ ሀገራት ይሰነዘርበት የነበረው ዲፕሎማሲያዊ ጫናም ተስፋ የሚያስቆርጥ ነበር። ከዚህም በላይ ግን ከለውጡ በፊት የህዳሴው ግድብ በራሱ ዜጎች ይደርስበት የነበረው ዘረፋና ሸፍጥ ግድቡን ሙሉ በሙሉ የግንባታ ስራውን እንዲያቆም አድርጎት ነበር። ህዝቡ በማይጨበጥ ባዶ ተስፋ ሳያይና ሳይሰማ የፖለቲካ መጠቀሚያ ብቻ አድርገውትም ነበር። ግንባታውን እንዲገነቡ የተሰጡ ተቋራጮችም በውር ድንብር የሚንደፋደፉ እንጂ እውን ግድቡን አጠናቀው ለምረቃ የሚያበቁት አልነበሩም። ታህሳስ 2003 ዓ.ም ላይ የግንባታው ውሉ ሲፈረምና ወደ ስራ ሲገባ የነበረውን ሸፍጥና ሴራ የታላቁ ህዳሴ ግድብ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ እንዲህ ያስታውሱታል።
ፕሮጀክቱ ላይ መሰናክል የሆነው ምንም አይነት ልምድ የሌለው ኮንትራክተር እንግዲህ በጥሩ እሳቤ ነበር የተጀመረው። የሀገር ኮንትራክተር እንዲበቃ ነው። ይሄን ለማድረግ ደግሞ ቅድመ ዝግጅቶች መደረግ ነበረባቸው። መንግስት ግን ይህን ሁሉ ቅድመ ዝግጅት ሳይደረግ ምንም አይነት ስለ ሃይድሮ ኤሌክትሪክ የማያውቅ ኮንትራክተር ትልቁንና ውስብስብ የሆነውን ስራ እንዲሰራ ውሳኔ ተላልፈዋል። ይሄ ውሳኔ ሀገሪቷን ትልቅ ትልቅ ዋጋ አስከፍሏታል።
የለውጡ መንግስት በጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት ግድቡን ከወደቀበት ለማንሳትና ስራ ለማስጀመር ጥረት በሚያደርጉበት ወቅት ትልቁ ፈተና የነበረው በቀድሞ መንግስት መውደቅ ምክንያት በቃ ግድቡ አብቅቶለታል ብለው አስበው የነበሩት የታችኛው ተፋሰስ ሀገራት ዳግም ለሴራ መነሳት ነበር። እነዚህ ሀገራትም በእነዚህ ጥቂት ዓመታት ውስጥ ግድቡን ለማስተጓጎል ያልፈነቀሉት ድንጋይ ያልጎነጎኑት ሴራ አልነበረም። በአጠቃላይ ያልሞከሩት የጥፋት መንገድ እንደሌለም ኢንጂነር ክፍሌ ያስታውሳሉ።
ልክ ይሄ መንግስት restructure ካደረገ፣ ከቦርድ ጀምሮ እስከ መጨረሻው restructure አድርጎ ስራ ከጀመረ በኋላ ምን ትልቅ ፈተና የመጣው ደግሞ ፕሮጀክቱ ወድቋል፣ ከዚህ በኋላ ሀገሪቷ ምንም አትሰራም ብሎ ታችኛው ሀገር ያሉት ተፋሰስ ሀገራት ያሉት ተስፋ ቆርጦ ማለት አገሪቷ ስራውን አትሰራም ብሎ ከተቀመጡበት አሁን ስራው መሰራት በሚያውቁበት ጊዜ፣ ይሄም በሚገምቱበት ጊዜ መሰናክሎች እና የተልእኮ ጦርነቶች ጀመሩ። ከዛ ሁሉ ፋብሪካ ሄዶ ግብአት የሚመጣበትን ቦታዎች ሁሉ ፋብሪካውን ለማውደም ሙከራ ተደርጓል። ኮንትራክተሮች እንዳያጓጉዙ፣ ስራ እንዳይሰሩ ትልቅ ተጽዕኖ ለማሳደር ሞክሯል። እና ይሄ ሁሉ ተቋቁሞ ህዝብና መንግስት አንድ ላይ ሆኖ ለዚህ ደረጃ የደረሰ ነው።
እነዚህ ሁሉ ፈተናዎች ግን በመንግስትና በህዝቡ ቁርጠኝነት ታልፈው ግድቡን ለማጠናቀቅ ተችሏል። ግድቡም ሲጠናቀቅ ላብ ብቻ ሳይሆን የሺዎች ደም እንደተገበረለትም የግድቡ ስራ አስኪያጅ ኢንጂነር ክፍሌ አጽንኦት ሰጥተው ይናገራሉ።
አገሪቷ ችግር ላይ በነበረችበት ወቅት፣ በጦርነት ላይ በነበረችበት ወቅት እንኳን ይሄ ፕሮጀክት አልተቋረጠም። ክቡር ጠቅላይ ሚኒስትርም ካሉበት ቦታ በየጊዜው ይከታተሉ ነበር። አንድም ጊዜ የፋይናንስ ጉድለት፣ ሀገሪቷ ችግር ላይ ብትኖራት የፋይናንስ አቅምም በጦርነቱ እየተዳከመ በነበረበት ወቅት ሁሉ ፕሮጀክቱ አልተቋረጠም። ስለዚህ ይሄ ፕሮጀክት ለዚህ ደረጃ የደረሰው ማለት የምችለው በሰው ደም፣ አገሪቷ በአንድነት መቆም፣ ኢትዮጵያውያኖች እንደ ዳግማዊ አድዋ በማድረግ በአንድነት ተሰልፈው ለዚህ ደረጃ የደረሰ ፕሮጀክት ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድም በተደጋጋሚ ግድቡ ለኢትዮጵያ ብቻ ሳይሆን ለዘመናት በአባይ ጉዳይ ሴራ ሲያሴሩብን ለኖሩት ለታችኞቹ ተፋሰስ ሀገራት ሁሉ በረከት ይዞ እንደሚመጣ ሲገልጹ ቆይተዋል።
ውሃ እናበዛለን፣ የውሃ ብክነት እንቀንሳለን። እኛም እንጠቀማለን፣ ሌሎች እንዲጠቀሙ እንሰራለን። ምንፈልገው ሰላም ነው፣ ምንፈልገው እድገት ነው። ይህን ለማምጣት በትብብር እንሰራለን። ያው እኛ እንጀምራለን፣ እንዲያልቅ እንተጋለን። የኢትዮጵያ አምላክ ፈጣሪ ደግሞ ያግዘናል። ባልነው ጊዜ ጨርሰን በድል እንገናኛለን።
ዶክተር አብይ አህመድ ፈጣሪ ይረዳናል፣ ግድቡንም እናጠናቅቀዋለን ብለው እንደተናገሩት ሁሉ እነሆ ግድቡ ተጠናቋል። ለኢትዮጵያውያን ብቻ ሳይሆን ለታችኞቹ ተፋሰስ ሀገራትም እራትና መብራት ይሆናል።